ሰላም ጤና ይስጥልኝ ውድ የዚህ ቻናል ተከታታዮች፣ እንደምን አላችሁ? በዚህ ዝግጅት ህፃናት በተለይ ደግሞ ገና የተወለዱ ህፃናት ጥርሳቸውን ወይም ደግሞ የአፋቸውን ንጽህና እንዴት መጠበቅ ይቻላል? ብዙ ሰዎች በዚህ ዙሪያ ብዙ ጥያቄዎች አላቸው። መቼ ነው የህፃናት የአፍ ውስጥ ንጽህና መጀመር ያለበት? እንዲሁስ ደግሞ በምን አይነት መንገድ መጸዳት ይችላል? እንዲሁስ ምን አይነት አማራጮች አሉ? የሚሉ ጥያቄዎች በብዛት ይነሳሉ። በዚህ ዝግጅት ታዲያ ለእነዚህ ጥያቄዎች መልስ ይሆናሉ ብዬ ያዘጋጀኋቸውን መልሶች ይዤላችሁ ቀርቤያለሁ። ዝግጅቱን እንድትከታተሉ ጋብዛለሁ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe እንድታደርጉ እንዲሁም ደግሞ የቻናሉ ቤተሰብ የሆናችሁ ዝግጅቱን like በማድረግ እንዲጀምሩ ጠይቃለሁ። ወደ ዝግጅቱ እንለፍ። የህፃናት የጥርስ ንጽህናን መጠበቅ ወይም ደግሞ የህፃናት የጥርስ ንጽህና አጠባበቅ በጣም አስቸጋሪ ነው። በተለይ ደግሞ እንደኛ ሀገር ወይም ደግሞ እንደ ኢትዮጵያ ድሃ ያሉ ሀገራት ላይ እንዲሁም ደግሞ የአፍ ውስጥ ወይም ደግሞ የጥርስና የአፍ ውስጥ ንጽህና ብዙም ትኩረት በማይሰጥበት አካባቢዎች እነዚህ ችግሮች ወይም ደግሞ ከአፍ ንጽህና ጋር ተያይዞ የሚመጡ ችግሮችን የመረዳት ሁኔታ በጣም ደካማ መሆን እንዲሁም ደግሞ በዛ ሁኔታ ውስጥ ለመቆየት የሚያስችሉ የፋይናንስ ወይም ደግሞ የእውቀት ጉዳዮች እንደ ዋነኛ ምክንያቶች ወይም ደግሞ እንደ ዋነኛ limitation ኖች ናቸው። እነዚህም ቢሆን ግን ሰዎች ማድረግ የሚችሏቸው ወይም ደግሞ ማድረግ ያለባቸው ነገሮች አሉ። ህፃናት ከተወለዱ በኋላ ወዲያውኑ አፋቸው በተለያዩ አይነት ባክቴሪያዎች ይወረራል። እነዚህ ባክቴሪያዎች ብዙ ጎጂ ባይሆኑም በጊዜ ሂደት የ nature ኣቸውን ወይም ደግሞ የባክቴሪያዎቹን ተፈጥሮ በመቀየር እንዲሁም ደግሞ ህፃናቱ ከሚመገቡት ምግብ ጋር፣ በተለይ ደግሞ የህፃናት ምግብ እንደምናውቀው በውስጡ ጣፋጭነት ወይም ደግሞ ስኳርነት ያላቸው የምግብ አይነቶች በጣም ይዘወተራሉ። እነዚህ ምግቦች በቀላሉ ባክቴሪያን የመሰብሰብ እንዲሁም ደግሞ የህፃናቱ ድድ ላይ እንዲሁም ደግሞ የህፃናቱ ጥርስ ላይ ጉዳት የማስከተል ሁኔታ ሊያስከትሉ ይችላሉ። በተለይ ደግሞ እነዚህ ህፃናት እንደተወለዱ በጣም አብዛኛው የቤተሰብ አባላት ወይም ደግሞ አብዛኞቹ የቤተሰብ ሰዎች ትኩረት የሚያደርጉት የህፃኑ ከውጭ የሚታዩ ነገሮች ላይ ሊሆን ይችላል። እነዚህ ነገሮች በቀላሉ ህፃኑን ወይም ደግሞ የህፃኑ አፍ ውስጥ ምን አይነት ነገሮች እየተካሄዱ እንደሆነ ለመረዳት አስቸጋሪ ሁኔታዎችን ይፈጥራል። ህፃን ከተወለደ ከ3 ወር ጀምሮ የተለያዩ የጥርስ ለውጦች በውስጥ በድድ ውስጥ ይኖራሉ። ይሄ ታዲያ በጊዜ ሂደት በተለይ እስከ 6 ወር ጀምሮ ወይም ደግሞ ከ5 ወር ጀምሮ ህፃናቶቹ ጥርሳቸውን ማብቀል ይጀምራሉ። በአብዛኛው አሁን የምናያቸው ለውጦች አሉ። በተለይ ከ3 ወር ከ4 ወር ጀምሮ እስከ 6 ወር ባለው ጊዜ ውስጥ ጥርስ የመብቀል ሁኔታዎች እየታዩ ይገኛሉ። ይሄ ታዲያ የጥርስ ንጽህናን አጠባበቅ ምን መሆን አለበት የሚለውን ሀሳብ እንድናነሳ ያደርገናል። ህፃናት ጥርስ ባያበቅሉም ወይም ደግሞ ጥርስ ባይኖራቸውም ድዳቸው መጸዳት ይኖርበታል። ይህንን ወላጆች ወይም ደግሞ እናት በቀላሉ በጣም በስስ ጨርቅ ወይም ደግሞ ለህፃናት ተብለው በሚዘጋጁ ብሩሾች ድዳቸውን በተለይ ምግብ ከተመገቡ በኋላ ማጽዳት እንዲሁም በአፋቸው ውስጥ የተለያዩ ፈሳሽ ነገሮችን ህፃናቶቹ የማጠራቀም የመያዝ አዝማሚያ ሊያሳዩ ይችላሉ። እነዚህ አንደኛ መጥፎ የአፍ ጠረን የማምጣት እንዲሁም ደግሞ በጊዜ ሂደት የሚመጡ ጥርሶች ላይ ከፍተኛ የሆነ የባክቴሪያ ክምችት እንዲኖር በማድረግ ከፍተኛ የሆነ ጉዳት የማስከተል ሁኔታ ይታያል። በተለይ ደግሞ አሁን የምናያቸው ከህፃናት አመጋገብ ጋር እንዲሁም ደግሞ ከአኗኗር ጋር ተያይዞ ሰዎች አመጋገባቸው በብዛት ወደ ጣፋጭነት እንዲሁም ስኳርነት ወዳላቸው የምግብ አይነቶች ትኩረት በማድረጋቸው ወይም ደግሞ modern diet የምንለው የአመጋገብ ስርዓት በመኖሩ ምክንያት የ dental caries ወይም ደግሞ የጥርስ መቦርቦር በአሁኑ ሰዓት በከፍተኛ ሁኔታ እየጨመረ ይገኛል። ህፃናቱን ከህፃንነታቸው ጀምሮ ጥርስ አቦራረሽ ማስተማር አንደኛ የወተት ጥርሳቸው እንዳይጎዳ እንዲሁም ደግሞ ከጓደኞቻቸው ጋር ወይም ደግሞ ከእኩዮቻቸው ጋር በስነ ልቦና ተጽዕኖ እንዳይደርስባቸው እንዲሁም ደግሞ ቋሚ ጥርሶች ጤናማ እንዲሆኑ ምንም አይነት የመቦርቦር አደጋ እንዳይደርስባቸው በማድረግ ጤናማ የሆነ የአፍ ውስጥ ንጽህና እንዲኖራቸው የማድረግ ትልቅ አስተዋጽኦ ስላለው ነው ህፃናትን ከህፃንነታቸው ጀምሮ የጥርስ አቦራረሽ እንዲሁም ደግሞ ንጽህናን ማስተማር የሚያስፈልገው። ይህንን ታዲያ ለማድረግ ወላጆች ይህንን ስራ ይጀምሩታል። ይሄ ማለትም ቅድም እንዳልኳችሁ ከ3 ወር ጀምሮ የህፃናት የውስጥ የአፋቸውን የተለያዩ የድዳቸውን ክፍል በስስ ጨርቅ ወይም ደግሞ ለህፃናት ተብሎ በሚዘጋጅ ብሩሽ ይህንን በቀን አንድ ጊዜ ማጽዳት ያስፈልጋል። ጥርስ ከበቀለ በኋላ ግን ህፃናቱን አንደኛ የጥርስ ብሩሽ ወይም ደግሞ የህፃናት የጥርስ ብሩሽ በመጠቀም በቀን ሁለት ጊዜ በጣም ትንሽ የፍሎራይድ በውስጡ ያለው የጥርስ ሳሙና በመጠቀም፣ በጣም ትንሽ ስንል በጣም በጣም ትንሽ ወይም ደግሞ ቅንጣት የምታክል ማለት ነው። ምክንያቱም ፍሎራይድ የራሱ የሆነ የጎንዮሽ ችግር ሊኖር ይችላል። ነገር ግን ህፃኑ ከ3 ዓመት በላይ ከሆነ በኋላ ወይም ደግሞ ከ3 እስከ 6 ዓመት ባለው ጊዜ ውስጥ አንድ የአተር ፍሬ የምታክል የ toothpaste ወይም ደግሞ የጥርስ ሳሙና መጠን በመጠቀም ጥርሱ እንዲጸዳ ወላጆች እየተከታተሉ እንዲሁም ደግሞ እያገዙ ህፃናቶች እንዲያጸዱ ማስተማር ያስፈልጋል። እንዲሁም ደግሞ ህፃናቱ የሚቦርሹበት time ወይም ደግሞ ሰዓት ላይ ወላጆች አብረው እየቦረሹ ማስተማር ያስፈልጋል። ይሄ ታዲያ አንደኛ ህፃናቱን በዚህ መልኩ ማስተማሩ ጥሩ የስነ ልቦና ደረጃ ላይ እንዲሆኑ የማድረግ ሁኔታው፣ በተለይ ደግሞ እድሜያቸው እየጨመረ ሲሄድ፣ ምክንያቱም ከእኩዮቻቸው ጋር ሲጫወቱ የአፋቸውን ንጽህና እንዲሁም መጥፎ የአፍ ጠረን እንዳይኖራቸው የማድረግ እድሉን በጣም ይፈጥርላቸዋል። እንዲሁም ደግሞ በጊዜ ሂደት እድሜያቸው እየጨመረ ሲሄድ ጤናማ ትክክለኛ የጥርስ አበቃቀል እንዲሁም ደግሞ ምንም ወጪ የማይጠይቅ ወይም ደግሞ ወደፊት ወጪ የማያወጡበት ጤናማ የሆነ የጥርስ አበቃቀል እንዲኖራቸው ወይም ደግሞ ጤናማ የሆነ ጥርስ እንዲኖራቸው ያግዛቸዋል። ስለዚህም ነው ህፃናትን ወላጆች ከህፃንነታቸው ጀምሮ የጥርስ አቦራረሽ፣ የአፍ ውስጥ ንጽህና እንዲጠብቁ ማስተማር ያለባቸው። ስለዚህ ህፃናት በአብዛኛው ከ3 ወር ጀምሮ የወተት ጥርስ ሊያበቅሉ ይችላሉ። የወተት ጥርስ እንደበቀለ ታዲያ በቀን ሁለት ጊዜ መጸዳት ይኖርበታል። በተለይ ከ3 ወር ጀምሮ እስከ 3 ዓመት በሚሆንበት ጊዜያቶች ውስጥ ህፃናቱ የሚያጸዱባቸው የጥርስ ሳሙናዎች እንዲሁም ደግሞ የጥርስ የብሩሽ አይነት በጣም የህፃናት መሆን አለባቸው። በጣም soft መሆን መቻል አለባቸው። እንዲሁም ጥርስ ከበቀለ በኋላ በቀን ሁለት ጊዜ መጸዳት ይኖርበታል። ከዚህም በኋላ ደግሞ ወላጆች ለህፃናት ማስተማር እንዲሁም ደግሞ ህፃናቱ እንዲቦርሹ ማድረግ ያስፈልጋል። በተለይ እድሜያቸው 3 ዓመት ከሞላቸው ህፃናቱ የጥርሳቸውን መቦረሽ እንዲችሉ ወይም ደግሞ እንዲበቁ ማድረግ ይኖርባቸዋል። ቢቻል ህፃናቱ ጥርሳቸውን ሲያበቅሉ ወይም ደግሞ በተለይ ወላጆች እንዴት መጸዳት እንዳለበት የማያውቁ ከሆነ እንዲሁም ደግሞ ህፃናቱ የሚያስቸግሩ ከሆነ ወደ ሕክምና ቦታ መጥተው ወላጆች የህፃናቶችን ጥርስ እንዴት ማጽዳት እንዳለባቸው፣ በምን አይነት ብሩሽ መጸዳት እንዳለበት፣ እንዲሁም ደግሞ ምን አይነት የጥርስ ሳሙና መጠቀም እንዳለባቸው፣ እንዲሁም ደግሞ ሌሎች ተዛማች ሁኔታዎች በተለይ የጥርስና የአፍ ውስጥ ንጽህና አጠባበቅ በልጆች ላይ ያለውን ፋይዳ ወደ ሕክምና ቦታ መጥተው መረዳት ይችላሉ ማለት ነው። የዛሬውን ዝግጅቴን እዚህ ላይ አበቃለሁ። ዝግጅቱን ትምህርት እንዳገኛችሁበት አስባለሁ። ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe ማድረጉ እንዳትረሱ። እንዲሁም የደወል ምልክቷን በመጫን አዳዲስ ቪዲዮችን እንደዚህ ስለቅ ቀጥታ መመልከት ትችላላችሁ። በሌላ ጊዜ በሌላ ዝግጅት እመለሳለሁ። እስከዛው መልካም ጊዜ።